ሰላም ውድ አዲስ ፋክት ቤተሰቦች፣ የመስከረም 19 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ከደምቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲመለሱ የታገቱ ተማሪዎች 300 ቀናት ማለፉን አስመልክቶ ለመንግስት ስለቀረበው ጥያቄ በዝርዝራችን ተካቷል። አቃቤ ሕግ አሻሽሎ እንዲያቀርብ ትዕዛዝ ተሰጥቶት የነበረው የእነ እስክንድር ነጋን ክስ በተመለከተ በዛሬው የፍርድ ቤት ውሎ ትዕዛዙን ተግባራዊ አድርጓል ወይስ የሚለውን እንዲሁም የዋስትና ጥያቄውን በተመለከተ የምንላችኋለን። የእነ አቶ ልደቱ አያሌው ፓርቲ የሆነው ኢዴፓ አስቸኳይ ስብሰባ ካካሄደ በኋላ ለአገሪቷ ይጠቅማል ያለውን በግምገማዬ ፈትሼዋለሁ ሲል የመፍትሄ ሀሳብ አቅርቧል። የኢዴፓ የመፍትሄ ሀሳብ ምን እንደሆነም የምንነግራችሁ ይሆናል። ህወሓትን ያስፈነጠዘና ያልተጠበቀ ድጋፍ ማግኘቱን ራሱ ህወሓት ይፋ አድርጓል። ለመሆኑ ህወሓትን እንዲያስደሰተው ድጋፍ ምን ይሆን? እንመለስበታለን። በህወሓትና በማዕከላዊ መንግስት መካከል ያለው የቃላት ጦርነት የተጋጋለ ይመስላል። ከዚህ ቀደም የትግራይን ምርጫ እንዳልተደረገ ይቆጠራል ሲል የፌዴሬሽን ምክር ቤት ማሳወቁ ይታወሳል። ዛሬ ደግሞ ከወደ ህወሓት ጠቅላይ ሚኒስትር፣ የሚኒስትሮች ምክር ቤት፣ የህዝብ ተወካዮችና የፌዴሬሽን ምክር ቤት የሚባል አካል አይኖርም። እነዚህ አካላት የሚወስኗቸው ማናቸውም ነገሮች ህጋዊ ቅቡልነት አይኖራቸውም፣ እንዳልተደረጉ እንዳልተወሰኑ ይቆጠራሉ ከሚል የቃላት ጨዋታ ባለፈ ህወሓት ከፌዴራሊስት ኃይሎች ጋር በጋራ ስለዶለተው እቅዱም በአንድ አመራሩ በኩል ዘርግፎታል። ዝርዝራችን ሰፊ ሽፋን ይሰጠዋል። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ከደምቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲመለሱ በታገቱ ተማሪዎች ጉዳይ ላይ ይመለከታቸዋል የሚባሉ ተቋማት የሚጠበቅባቸውን ያክል እየሰሩ አይደለም ተባለ። የሰብአዊ መብት ተከራካሪ ተቋማት፣ የሴቶች ማህበራት እና ድርጅቶች እንዲሁም የፖለቲካ ፓርቲዎች መንግስት ስለ ጉዳዩ ግልጽ መረጃ እንዲሰጥ ግፊት እያደረጉ አይደለም ተብሏል። መገናኛ ብዙሃንም ነገሩን የአንድ ወቅት የወሬ ፍጆታ ከማድረግ ያለፈ ሚናቸውን እየተወጡ አለመሆኑ ተነግሯል። ይህ የተነገረው ተማሪዎቹ ከታገቱ ከ300 ቀናት ማለፉን አስመልክቶ በተሰናዳ የፓናል ውይይት ላይ ነው። በውይይቱ የተለያዩ የሲቪክ ማህበራት የስራ ኃላፊዎች፣ የፖለቲካ ፓርቲ ተወካዮችና ታዋቂ ግለሰቦች ተካፍለዋል። ታጋች ተማሪዎቹ በህይወት አሉ የሉም የሚለውም በውል ያልተለየ በመሆኑ የቤተሰቦቻቸው ጭንቀት እየተባባሰ መምጣቱን ከታገቱት መሃል የአንደኛዋ ወንድም ተናግሯል። የተማሪዎቹ የእገታ ጉዳይ መንግስት የዜጎችን ሰብአዊ መብቶች በማስከበርና የዜጎችን ደህንነት በማስጠበቅ ረገድ ያለበትን ክፍተት ያሳያልም ተብሏል። በተለይም በተለያዩ የመንግስት የስራ ኃላፊዎችና በጸጥታ ዘርፍ በኩል ሲሰጡ የነበሩ የተጣረሱ መረጃዎች ከፍተኛ ክፍተት የታየባቸው እንደነበሩ ተነስቷል። ከመንግስት ባሻገር በሌሎች የሴቶችና የህፃናት ጉዳዮች ላይ በጉልህ ሲንቀሳቀሱ የሚታዩ የሚመለከታቸው አካላትም ይህን ጉዳይ በተለየ ችላ ማለታቸው በውይይቱ ተነግሯል። አሁንም ቢሆን የታጋች ተማሪዎች ነገር እልባት እንዲያገኝ በመንግስት ላይ ጫና ማሳደር ያስፈልጋል ተብሏል። መንግስትም በጉዳዩ ላይ ያለውን መረጃ ግልጽ ሊያደርግና የዜጎችን ደህንነት የመጠበቅ ኃላፊነቱን ሊወጣ እንደሚገባ ተነግሯል። አቃቤ ሕግ ፍርድ ቤት ባዘዘው ትዕዛዝ መሰረት እነ እስክንድር ነጋ የተከሰሱበት ሃይማኖትና ብሔርን መሰረት ያደረገ የእርስ በርስ ግጭት መፍጠር ወንጀል ክስ አሻሽሎ አቀረበም። ባለፈው ቀጠሮ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ የህገ መንግስትና የጸረ ሽብር ጉዳዮች ወንጀል ችሎት የተከሰሱበት ክስ ተፈጸመ የተባለው ወንጀል የት ቦታ፣ በየትኛው ሰዓት፣ ክፍለ ከተማና ወረዳ እንዲሁም በተፈጸመ ወንጀል ደረሰ የተባለው የንብረትና የሰው ጉዳት በዝርዝር ተሻሽሎ እንዲቀርብ በታዘዘው መሰረት ነው ተሻሽሎ የቀረበው። የተሻሻለው ክስም እስክንድር ነጋን ጨምሮ ለአምስት ተከሳሾች የደረሳቸው ሲሆን ችሎቱም የተሻሻለውን የክስ ጭብጥ ለችሎቱ በንባብ አሰምቷል። በዚህም መሰረት በቦሌ ክፍለ ከተማ የደረሰውን የንብረት ውድመት እንዲሁም በኮልፌ፣ በንፋስ ስልክና በሌሎችም ክፍለ ከተሞች የደረሰውን የሰው ሕይወት መጥፋትና የንብረት ውድመት አሻሽሎ በተናጠል አቅርቧል። በቂርቆስ ክፍለ ከተማ ግን የሰው ሕይወት አለመጥፋቱን ተከትሎ ፍርድ ቤቱ በክፍለ ከተማ በተፈጠረው ሁከትና የእርስ በርስ ግጭት ተሳትፎ አለው ተብሎ በአምስተኛ ተራ ቁጥር የተከሰሰው ጌትነት በቀለ የተከሰሰበት ወንጀል ዋስትና አያስከለክልም ብሏል። በዚህም ፍርድ ቤቱ ተከሳሹ የ30 ሺህ ብር የገንዘብና የሰው ዋስትና አስይዞ ጉዳዩን በውጭ ሆኖ እንዲከታተል በመፍቀድ ከሀገር እንዳይወጣ ገደብ ጥሎበታል። ሌሎች ተከሳሾች ግን በተከሰሱበት ወንጀል የ14 ሰዎች ሕይወት የጠፋበት ነው ያለው ፍርድ ቤት ይህንን ዋስትና ያስከለክላል ብሏል። በመሆኑም ተከሳሾች ባሉበት ማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ በማለት የዋስትና ጥያቄያቸውን ፍርድ ቤቱ ውድቅ አድርጓል። ችሎቱ ጠበቆቻቸው የክስ መቃወሚያቸውን መስከረም 29 በጽህፈት ቤት እንዲያስገቡ ያዘዘ ሲሆን አቃቤ ሕግም መስከረም 29 መቃወሚያቸውን ተቀብሎ ለጥቅምት 12 በችሎት እንዲያቀርብ ሲል ተለዋጭ ቀጠሮ ፍርድ ቤቱ ሰጥቷል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።
ኢዴፓ ሁሉን አቀፍ የእርቅና የሽግግር መንግስት መመስረት አለበት አለ። ትላንት ሰኞ አስቸኳይ የስራ አስፈጻሚ ኮሚቴ ስብሰባ ማድረጉን ያስታወቀው የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ ሁሉን አቀፍ የእርቅና የሽግግር መንግስት እንዲመሰረት ጠየቀም። በወቅታዊ ሀገራዊና የፓርቲው ጉዳይ ላይ ተነጋግሮ አቅጣጫ ማስቀመጡን ያስታወቀው ፓርቲው የሀገሪቷ ሁለንተናዊ ችግሮች ከዕለት ወደ ዕለት እየተባባሱ መምጣታቸውን ገምግሜያለሁ ብሏል። ችግሩ በተባባሰበት ሁኔታ ወደ ምርጫ ለመግባት መወሰኑ የበለጠ ወደ ባሰ ቀውስ የሚከት ነው ያለው ሲሆን ሀገሪቱን ከዚህ ቀውስ ለመታደግ ሁሉን አቀፍ የእርቅና የሽግግር መንግስት መመስረት እንዳለበትም ገልጿል። ለዚህ የሚረዳ ሁሉን አቀፍ የውይይት መድረክ እንዲመቻች ግፊት ማድረጉን እንደሚቀጥልም ነው ያስታወቀው። ፓርቲው ካሁን ቀደምም ይህንኑ አቋሙን ሰነድ ጨምሮ በማዘጋጀት ሲጠይቅ እንደነበረም ይታወሳል። ሆኖም መንግስት የሽግግር መንግስት ይቋቋም የሚባለውን ነገር እንደማይቀበል ማስታወቁም አይዘነጋም። የአፋር አብዮታዊ ዲሞክራሲ አንድነት ግንባር አርዱፍ ስድስተኛውን ክልላዊ ምርጫ በስኬት በመጠናቀቁ ለትግራይ ሕዝብና ለትግራይ ክልል መንግስት የእንኳን ደስ አላችሁ መልእክት አስተላልፏል ሲል ህወሓት በይፋዊ የማህበራዊ ትስስር ገጹ ላይ ይፋ አድርጓል። የአርዱፍ አመራሮችና አባላት በትግራይ ክልል የተካሄደውን ስድስተኛውን ክልላዊ ምርጫ በከፍተኛ አድናቆትና ትኩረት እንደተከታተሉት የገለጸው አርዱፍ የትግራይ ሕዝብ በሀገራችን ህብረ ብሔራዊ ፌዴራሊዝም ስርዓት ለመመስረት በተካሄደው ትግል ለከፈለው ውድ መስዋዕትነት ከፍተኛ ክብር እንደሚሰጠው አስታውቋል ነው ያለው። በአሁኑ ወቅትም የትግራይ ብሔራዊ ክልላዊ መንግስት ህገ መንግስቱ ያጎናጸፈውን ራስን በራስ የማስተዳደርና በራስ መብት የመወሰን ጉዳይ በኢትዮጵያ የፖለቲካ ሂደት ውስጥ ወደ አዲስ ምዕራፍ እንዲሸጋገር አድርጎታል ብሏል። አርዱፍ በላከው የእንኳን ደስ አላችሁ መግለጫ ባለንበት ዘመን አንድ በስልጣን ላይ ያለ መንግስት የማስተዳደር ዘመኑን ሳያድስ ወይም ዳግም ሳይመረጥ በስልጣን ላይ መቀጠል ተጨባጭ ሁኔታዎች እንደማይፈቅዱ የገለጸው አርዱፍ በሁሉም ክልሎች ያሉ ብሔር ብሔረሰቦችና ህዝቦች በተመረጠና በህጋዊ መንግስት የመተዳደር መብታቸው ሊነፈጉ አይገባም ብሏል። የአንድ መንግስት ህጋዊነት የዲሞክራሲ የመሰረተ ድንጋይ ነው ያለው ፓርቲው የትግራይ ብሔራዊ ክልላዊ መንግስት ለህገ መንግስቱ ተገዢ በመሆን ያለውን ቁርጠኝነት በተግባር አረጋግጧል ሲል አድናቆት ገልጿል ነው የተባለው። የአፋር አብዮታዊ ዲሞክራሲ አንድነት ግንባር አርዱፍ አመራሮች፣ አባላትና ደጋፊዎች በሙሉ ለትግራይ ህዝብና ለትግራይ ብሔራዊ ክልላዊ መንግስት በምርጫ ላሸነፈ ህወሓት እንዲሁም ዶክተር ደብረጽዮን ገብረ ሚካኤል የክልሉን ፕሬዚዳንት ሆነው በመመረጣቸው የእንኳን ደስ አላችሁ መልእክት አስተላልፈዋል ሲል ህወሓት በይፋዊ የማህበራዊ ትስስር ገጹ ላይ ይፋ አድርጓል። ኢትዮጵያ የ3 ሚሊዮን ዶላር ገደማ ዋጋ ያለው የጸረ ሽብርተኝነት ድጋፍ ከአሜሪካ ማግኘቷን ኤምባሲው አስታወቀ። ኢትዮጵያ በአልሸባብና በሌሎች የሽብር ተቋማት የታቀዱ ስጋቶችን ለመቀልበስ የምታደርገውን ጥረት እንደምትደግፍ አሜሪካ አስታውቃለች። ከኢትዮጵያ አቻው ጋር በቅርበት እየሰራ መሆኑን ያስታወቀው የአሜሪካ መከላከያ ሚኒስትር በያዝነው ወር የ2.9 ሚሊዮን ዶላር ዋጋ ያለውን ስልጠናና የተለያዩ ግብዓት ድጋፍ ማድረጉን ገልጿል። የግብዓቶች ድጋፍ ወታደራዊ ተሽከርካሪዎችን፣ የህዝብ ማዕከላት፣ የቢሮ ቁሳቁሶችንና ሌሎች ግብዓቶችን ማሟላትን የሚያካትት ነው ሲል በአዲስ አበባ የአሜሪካ ኤምባሲ ገልጿል። ድጋፉ የአሜሪካ መንግስት ሽብርተኝነትን ለሚዋጉ የኢትዮጵያ አጋሮቹ ከሚያደርገው ድጋፍ አንዱ ስለመሆኑም ኤምባሲው አስታውቋል። ከመስከረም 25 በኋላ ጠቅላይ ሚኒስትር፣ ሚኒስትሮች ምክር ቤት፣ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የሚባሉ አካላት አይኖሩም። እነዚህ አካላት የሚወስኗቸው ማናቸውም ነገሮች ህጋዊ ቅቡልነት የላቸውም፣ እንዳልተደረጉ እንዳልተወሰኑ ይቆጠራል ሲሉ የህወሓት ስራ አስፈጻሚ ኮሚቴ አባል የሆኑት አቶ አስመላሽ ወልደስላሴ ተናገሩ። አቶ አስመላሽ ወልደስላሴ ወቅታዊ ሀገራዊ ፖለቲካ ጉዳዮችን በማስመልከት በተለይ ከመስከረም 25 2013 ዓ.ም የአብይ መንግስት ህጋዊ ቅቡልነት የሚያበቃ መሆኑንና ከዛች ቀን በኋላ የሚተገብራቸው ማንኛውም ነገሮች ህጋዊ ቅቡልነት እንደሌላቸውና እንዳልተደረጉ እንደሚቆጠሩ፣ በአጠቃላይ ከመስከረም 25 በኋላ አገሪቷ ህጋዊ መሰረት ያለው መንግስት የማይኖራት ከመሆኑ ጋር ተያይዞ ሊፈጠሩ የሚችሉ ችግሮችና አገሪቷ ከገባችበት አጣብቂኝ ለመውጣት የሚያስችሉ መፍትሄ ሀሳቦች በተመለከተ ከትግራይ ቴሌቪዥን ጋር ቆይታ አድርገዋል። የተለያዩ ምሁራንና ፖለቲከኞች ከመስከረም 25 በኋላ በሀገራችን ኢትዮጵያ ህጋዊ መንግስት የለም ይላሉ። ከመስከረም 25 በኋላ ህጋዊ ቅቡልነት ያለው መንግስት የለም ማለት ምን ማለት ነው የሚል ጥያቄ ተነስቶላቸው ምላሽ ሲሰጡም ህገ መንግስትን በመተርጎም ብቻ ስልጣን ማራዘም እንደማይቻልና ስልጣን የ5 ዓመት ገደብ በመሆኑ በግልጽ በህገ መንግስቱ አስቀምጧል ብለዋል። ስልጣን በኃይል ለማራዘምና ህገ መንግስታዊ ትርጉም የማያስፈልጋቸው አንቀጾች በትርጉም ሽፋን የፖለቲካ ተልዕኮ በመስራት እድሜ ለማራዘም ነው እየሞከሩ ያሉትም ነው ያሉት። በወቅቱ ይህ ትክክል እንዳልሆነ የሚያስከትለው መዘዝ ለፌዴራል ስርዓቱና ለአገሪቱ ሰላም ያለው ትርጉም ሲገለጽ ነበር። አሁን ጊዜው ደርሷል። ስለዚህ ከአሁን በኋላ ይህ መንግስት የኢትዮጵያ ህጋዊ መንግስት ሆኖ የመቀጠል እድል የለውም። አንደኛ ስልጣን የሚገኘው ከኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው። እነዚህ ብሔር ብሔረሰቦችና ህዝቦች ስልጣን ለፈለጉ ፓርቲዎች ለመስጠት እድል አላገኙም። መብታቸው ተከልክሏል።
በሁለተኛ ደረጃ ይህ መንግስት በግልጽ ያስቀመጠው የስልጣን ጊዜ ገደብ የሚያበቃው መጪው ማክሰኞ ላይ ነው ብለዋል። ከዛ በኋላ ስልጣን የሚቀጥል አካል የለም። በሶስተኛ ደረጃ የተሰጠው ትርጉም ትክክል እንዳልሆነ በተለያዩ መንገድ የተቀመጠበት ሁኔታ ስላለ ከዚህ አኳያ ይህ ኃይል በጉልበት ስልጣን እየቀጠለ ያለውን ዋናውን ስልጣኑን ፈራሽ ናቸው ብለዋል። ህገ መንግስቱ የሚያዘው ይህ ስለሆነ ስራ ላይ መዋል አይችልም። ለምሳሌ የህዝብ ተወካዮች ምክር ቤት ከመስከረም 25 በኋላ ህግ ማውጣት፣ ክትትልና ቁጥጥር፣ የተለያዩ ሹመት መስጠት፣ በአጠቃላይ በህገ መንግስቱ የተሰጡ ስልጣን ማንቀሳቀስ የሚችልበት ሁኔታ ዝግ ነው። የፌዴሬሽን ምክር ቤትም በተመሳሳይ መንገድ የሚሰጣቸው ውሳኔዎች ካሉ አይሰሩም ማለት ነው። ይህ የተወካዮች ምክር ቤት ራሱ በሁለት ነገር ነው ሰው የሚወክሉት። እንደሚታወቀው የክልል ምርጫ በትግራይ ብቻ ነው የተደረገው፣ በሌሎች አልተካሄደም፣ ወይም በቀጥታ በህዝብ የተመረጡ መሆን ነበረባቸው። ስለዚህ ፌዴሬሽን ምክር ቤትም ጭምር የስልጣን ጊዜውን አገባዷልና የሚሰጠው ማንኛውም ውሳኔ ቅቡልነት የለውም ብለዋል። አክለውም የሚኒስትሮች ምክር ቤትና ጠቅላይ ሚኒስትሩ በተመሳሳይ መንገድ እነዚህን የፖለቲካ ውሳኔ የሚሰጡና ሀገር የሚመሩ አካላት የሚሰጡት ውሳኔ፣ የሚያስተላልፏቸው ውሳኔ፣ የሚያወጡት ህግ ከህገ መንግስቱ አኳያ ቅቡልነት የላቸውም ነው ያሉት። በሁለተኝነት የቀረበላቸው ጥያቄ ከመስከረም 25 በኋላ ህግና ቅቡልነት የሌለው መንግስት ከሌለ ሀገሪቷ እንዴትና በማን ነው የምትተዳደረው የሚል ጥያቄ ሲሆን ምላሽ ሲሰጡም እንደ ህወሓት ያለ አቋም ከፌዴራሊስት ኃይሎች ጥምረት ጋር በጋራ የወጣ የጋራ የሀገር መድን ጥሪ አለ፣ እነዛ ተግባራዊ እንዲሆኑ ነው ብለዋል። በሀገሪቱ ጉዳይ ብዙ ጉዳዮች ይነሳሉ። የሽግግር መንግስት የሚሉ አሉ። በእኛ በፌዴራሊስት ኃይሎች ጥምረት ደግሞ በመጀመሪያ ደረጃ ሁሉም የፖለቲካ ፓርቲዎች፣ የብሔር ብሔረሰብና ህዝቦች ተወካዮች፣ የብዙሃንና ሙያ ማህበራት ተወካዮች ባሉበት የምክክር መድረክ እንዲዘጋጅ፣ ይህ መድረክ ተዘጋጅቶ በኋላ በሀገር አቀፍ ደረጃ የተለያዩ የፖለቲካ ኃይሎች ቅቡልነት ያላቸው የሽማግሌዎች ቡድን የሚቋቋምበት አንድ የብሔራዊ ሸንጎ እንዲኖር ነው ሀሳቡ ብለዋል። ይህ የብሔር ሸንጎ አሁን አጋጥሞን ያለው የፖለቲካ፣ የህግ የበላይነት፣ የሰላም የመሳሰሉ ችግሮች እንዴት ነው ከችግሩ የምንወጣው የሚል ውይይት እናደርግበት። ይህ የብሔራዊ ሸንጎ ከተለያዩ አካላት የሚወከል ነው ብለዋል። የሚያስቀምጣቸው መፍትሄዎችም እንዲኖሩ፣ ምርጫ በአጭር ጊዜ እንዲካሄድና ያሸነፈው የፖለቲካ ፓርቲ ስልጣን እንዲረከብ፣ ይህን ስራ ለመስራት ደግሞ የባለሙያዎች የባላደራ መንግስት እንዲኖር፣ ይህም የተለያዩ የፖለቲካ ፓርቲዎች፣ የብሔር ብሔረሰቦችና ህዝቦች ተወካዮች ስብጥር ግምት ውስጥ ያስገባ ልክ በ1998 ዓ.ም አዲስ አበባ ላይ እንደተደረገው የባላደራ መንግስት እንዲቋቋም ነው ያሉት። ይህ የባላደራ መንግስት ህግ ያወጣል፣ የተለያዩ ውሳኔዎች ይወስናል ሳይሆን የቢሮክራሲ ስራ ነው የሚሰራው። ምክንያቱም የቢሮክራሲ ሲቪል ሰርቪሱ ይፈርሳል ማለት አይደለም ብለዋል። እኛ እያልን ያለነው በምርጫ አሸንፈ የምትይዛቸው ስልጣኖች እንደ ሚኒስትር ምክር ቤቶች፣ ጠቅላይ ሚኒስትር፣ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የመሳሰሉ ስልጣኖች ይህ ኃይል አይኖራትም ማለት ነው። ምርጫው እስኪደረግ ድረስ በአመራር ደረጃ ሀገሪቱ ዕለት ከዕለት የሚደረጉ ስራዎች የሚያስተባብርና የሚመራ ነው የሚሆነው። የአብይ መንግስት የተቀመጠው ቅድመ ሁኔታዎች ተቀብሎ ለሰላማዊ ሽግግር ዝግጁ መሆን አለበት። አሁን ባለበት ሁኔታ ስልጣን በኃይል ማስቀጠል የሚችልበት ሁኔታ ስለሌለ የታሰሩ ዜጎች፣ ፖለቲከኞች ያለምንም ቅድመ ሁኔታ በክልልም በፌዴራል ደረጃም ያሉ እስረኞች መፈታት አለባቸው ብለዋል። ምክንያቱም በዚህች ሀገር ፖለቲካ ተዋናይ ስለሆኑ እነዚህን አፍነ አስረ የሚኖር እንቅስቃሴ አይኖርም። ሀገር ለማዳን የቀረበው የሰላም ጥሪ 11ዱ ነጥቦች እንዲታዩ ነው ሀሳባችን ብለዋል። ህወሓትን ጨምሮ የፌዴራሊስት ኃይሎች ጥምረት ያወጡት የሰላምና ሀገርን የማዳን ጥሪ ተፈጻሚነት እንዴት ይታያል? በስልጣን ላይ ያለ ኃይል ቁርጠኝነት ምን ይመስላል? እናንተስ ምን ታሳቢ ያደረጋችሁ ነው ይህንን የሀገር መድን ጥሪ ያቀረባችሁት የሚል ጥያቄ ቀርቦላቸው ምላሽ የሰጡት አቶ አስመላሽ የሀገር መድን ጥሪ የሚቀርበው በመጀመሪያ ደረጃ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው። የሚቀርበው የሰላም ጥሪ ለመንግስት ብቻ አድርገው የሚያዩት አሉ። ሀገር የማዳን የሰላም ጥሪ ሲቀርብ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው። እነዚህ ህዝቦች የሀገሪቷ ችግር ለመፍታት በምን አጀንዳ ላይ መሰብሰብ አለባቸው የሚል ነገር ለጥያቄ መልስ የመስጠት ጉዳይ ነው ብለዋል። አማራጭ ሀሳብ የማቅረብ ጉዳይ ነው። ይህ አማራጭ ሀሳብ የቀረበው በመጀመሪያ ደረጃ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው። ቀጥሎ ስልጣን ላይ ያለ ብልጽግና ፓርቲን ጨምሮ የተለያዩ የፖለቲካ ፓርቲዎች፣ ባለድርሻ አካላትና የሙያ ማህበራት ለዚህም የቀረበ ጥሪ ነው። ይህ ጥሪ በሁሉም ዘንድ ተቀባይነት አለው ብለን እንወስደዋለን ብለዋል። ስልጣን ላይ ያለው ኃይል ተገዶ የሚቀበለው ካልሆነ በስተቀር ለሰላም ዝግጁ የሆነ የሰላም ኃይል አይደለም። የህግ እውቅና ያለው አይደለም። በኃይል ነው ስልጣኑን እያስቀጠለ ያለው። ይህ ኃይል የኢትዮጵያ ብሔር ብሔረሰቦችና ህዝቦች የተለያዩ ፓርቲዎችና ባለድርሻ አካላት በሚያደርሱት ጫና ተገዶ ሊገባ የሚችል ነው። ሌሎች የዲፕሎማሲ ማህበረሰብንም ወደ ውይይቱ ማምጣት አለብህ ብለዋል። የተለያዩ የፖለቲካ ፓርቲዎች ያሳተፈው የፖለቲካ ውይይት ነው መፍትሄው እንጂ አሁን ያለው ሁኔታ ኢትዮጵያ ወደ ችግር የሚያስገባ ነው። አሁን ያለው ግድያ፣ አፈናና ጸረ ዲሞክራሲ ህገ መንግስታዊ የሆነ እንቅስቃሴ ቆሞ ሁሉም የፖለቲካ ፓርቲዎችና ባለድርሻ አካላት አንድ ጠረጴዛ ቁጭ ብለው እንዲወያዩ ነው ከውጭ ግፊት ያለው። በዋናነት ለኢትዮጵያ ብሔር ብሔረሰቦችና ህዝቦች ግፊት፣ ሁለተኛ ኢትዮጵያ የተለያዩ ኃይሎች ግፊትና ባለድርሻ አካላት የሚያደርጉት ትግል፣ በሶስተኛ ደረጃ በውጭ ሀገር ያሉ ኃይሎች እያደረሱ ያለው ጫና በዚህ ተገደው ነው መግባት የሚችለው ብለን ነው የምናስበው እንጂ በውይይት በልመና ይህ ኃይል ወደ ውይይትና ድርድር ይመጣል የሚል እምነት የለንም ነው ያሉትም። የፌዴራሊስት ኃይሎች ጥምረት ይህንን ሲያቀርብ መነሻው ይሄ ነው ብለዋል።